ኮንትሮባንድና ህገወጥ ንግድ በሀገር ላይ እያስከተለ ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጽዕኖ በመከላከል ረገድ ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ የገቢዎች ሚኒስቴር ሚኒስትር ክብርት ወይዘሮ አዳነች አቤቤ ተናግረዋል። ተመስገን ዳረጎት ተጨማሪ አለው።
የኮንትሮባንድ ንግድ በሀገር ኢኮኖሚ ላይ ከሚያደርሰው ጉዳት በተጨማሪ ለፖለቲካ አለመረጋጋትና ለህገወጥ ተግባራት መስፋፋት መንስኤ ይሆናል። ከሰሞኑም በኢትዮጵያ ያለውን የኮንትሮባንድ ንግድ እንቅስቃሴ መከላከል ላይ ትኩረት ያደረገ ውይይት በድሬዳዋ ከተማ አስተዳደር ተካሂዷል። በውይይቱ ላይ በመገኘት ንግግር ያደረጉት የድሬዳዋ ከተማ አስተዳደር ከንቲባ ኢብራሂም ኡስማን በከተማ አስተዳደሩ ማነቆ ሆኖ የቆየውን የኮንትሮባንድና ህገወጥ ንግድ ለመከላከልና ለመቆጣጠር ቀዳሚ ተግባር በማድረግ ችግሩን ለመቅረፍ በቁርጠኝነት ይሰራል ብለዋል።
ኮንትሮባንድና ህገወጥ ንግድ በሀገር ኢኮኖሚ ላይ ከሚያሳድረው ጫና ባለፈ በህብረተሰቡ ጤንነት፣ ማህበራዊና ፖለቲካዊ ደህንነት ላይ ከፍተኛ ችግር ያስከትላል። የድሬዳዋ አስተዳደርም የምስራቁ ኢትዮጵያ የንግድ፣ የኢንዱስትሪና ኢንቨስትመንት ማዕከል የመሆን ራዕይ አስቀምጦ ራዕዩን እውን ለማድረግ በሚያደርገው ጥረት ተግዳሮቶች ከሆኑት ነገሮች አንዱ የኮንትሮባንድ ንግድ ነው። በአጠቃላይ በምስራቁ ኢትዮጵያ በተለይ ደግሞ ድሬዳዋ ባላት የመልማት ጸጋ ልክ እድገት አስመዝግባ ለነዋሪዎቿ ሕይወት መሻሻል ብሎም ለሀገር ኢኮኖሚያዊ እድገት ከፍ ያለ አስተዋጽኦ ታበረክት ዘንድ ማነቆ ሆኖ ያስቸገረውን ህገወጥ ንግድ በተጠናከረ ሁኔታ አስተዳደሩ ከሚመለከታቸው የፌዴራል ተቋማት ጋር ለመከላከልና ለመቆጣጠር ቀዳሚ ተግባራችን መሆኑና በቁርጠኝነት ለመስራት በዚሁ አጋጣሚ ለመግለጽ እፈልጋለሁ።
ከቅርብ ጊዜያት ወዲህ በሀገራችን የታክስ ስወራ፣ የኮንትሮባንድና ህገወጥ ንግድ እንቅስቃሴ ተስፋፍቶ በመቀጠሉ ህጋዊና ፍትሐዊ የሆነ የንግድ ውድድር እንዳይጠናከር እንዲሁም ለልማት ሊውሉ የሚችሉ በቢሊዮን የሚገመት ገንዘብ እንዳይሰበሰብ አሉታዊ ተጽዕኖ እያሳደረ እንደሚገኝ የገቢዎች ሚኒስቴር ሚኒስትር ክብርት ወይዘሮ አዳነች አቤቤ ተናግረው በየደረጃው የሚካሄዱ ውይይቶች ኮንትሮባንድ እያስከተለ ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳቶች በመከላከል ረገድ ባለድርሻ አካላት የበኩላቸውን ሚና የሚወጡበት ይሆናል ብለዋል።
የታክስ ስወራ፣ የኮንትሮባንድ ህገወጥ ንግድ እንቅስቃሴ ተስፋፍቶ በመቀጠሉ ህጋዊና ፍትሐዊ የንግድ ውድድር እንዳይጠናከር፣ ለልማት መዋል ይችል የነበረው በቢሊዮን የሚገመት ገንዘብ እንዳይሰበሰብ፣ የሀገር ውስጥና የውጭ ንግዱን እንዲሁም ኢንቨስትመንቱን ከመጉዳት በተጨማሪ በተለይም የሀገሪቱ የውጭ ምንዛሪ አቅም እንዲዳከም በማድረግ በውጭ ምንዛሪ ልናከናውናቸው የሚገባንን የልማትና የመልካም አስተዳደር ስራዎች በማዳከም ብሎም በማስተጓጎል አሉታዊ ተጽዕኖ እያሳደረ ይገኛል። ውይይት መድረክ ኮንትሮባንድ እያስከተለ ያለውን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳቶችን በመከላከል ረገድ የባለድርሻ አካላት ሚናና ተግዳሮቶቻቸው እንዲሁም በቀጣይ ሊከናወኑ የሚገባቸው ተግባራት ላይ በግልጽ በመወያየት በጋራና በተናጠል ልንተገብራቸው የሚገባንን ኃላፊነቶች የምንወስድበት ከዚህም አልፎ ለተግባራዊነቱ ቃላችንን የምናድስበት መድረክ ይሆናል።
በውይይቱ ተሳታፊ የሆኑ አካላት በኩላቸው የኮንትሮባንድና ህገወጥ ንግድን ለመከላከል ያለመ የውይይት መድረክ መዘጋጀቱ በእጅጉ አስፈላጊ መሆኑንና በቀጣይም የኮንትሮባንድና ህገወጥ ንግድን ለመከላከል በእጅጉ አጋዥ እንደሚሆን ተናግረው ይህን ለመከላከል ሁሉም ባለድርሻ አካላት ርብርብ እንዲያደርጉም ጠይቀዋል።
የፖሊስ ነው ወይም የፌዴራል ፖሊስ ነው የጉምሩክ ነው ብሎ በተናጠል ድርሻ መስጠት ሳይሆን በጋራ ያገባኛል፣ የጋራ የመከላከል አቅም መገንባት አለብን በሚል ሁሉም ድርሻውን በጋራ ቢወጣ ጥሩ ነው ብዬ አስባለሁ።
ኮንትሮባንድ ፍሰቱ ከፍተኛ ነው። በኢኮኖሚውም በማህበራዊም በፖለቲካውም ዘርፍ ያለው ችግር ከዚህ ጋር የተያዙ አንዱ ሌላውን የሚመጋገብበት ሁኔታ ስላለ ሁሉም ሰው ሁሉም ባለድርሻ አካላት ከማህበረሰቡ ጨምረው ችግሩ የራሱ ነው ብለው በባለቤትነት መንቀሳቀስ ከቻለ ችግሩን ለመፍታት የማይቻል አይነት አይደለም ብዬ አስባለሁ።
በድሬዳዋ ከተማ አስተዳደር ለአንድ ቀን በቆየው የውይይት መድረክ ላይም የተለያዩ ከፍተኛ የመንግስት አመራሮች፣ የሀገር ሽማግሌዎች፣ የማህበረሰብና የሃይማኖት አባቶች ተሳታፊ ሆነዋል።